ዶናልድ ትራምፕ አሁንም ሰዎችን ማሳዘኑን ቀጥሏል። በተለይ ደግሞ immigrant ን እጅግ በጣም እያሳዘነ ይገኛል። በአሁኑ ሰዓት እንግዲህ አዲስ executive order ፈርሟል። ይህ executive order እንግዲህ HB1 ቪዛን በተመለከተ ነው። HB1 ቪዛን በተመለከተ ከዚህ ቀደም እንደምታስታውሱት አንድ ቪዲዮ ሰርቼላችሁ ነበረ። H1B ቪዛ እንግዲህ በጣም በርካታ skilled የሆኑ professional ኦችን በስራ ወደ ዩናይትድ ስቴትስ እንዲገቡ የሚያደርግና ለበርካቶች ከፍተኛ የሆነ የስራ እድል ያመቻቸ የቪዛ type ነበረ። ይህ የቪዛ type እንግዲህ ከ3 ዓመት እስከ 6 ዓመት ድረስ የሚሰጥ የቪዛ type ሆኖ በዚህ የቪዛ አይነት የሚካተቱ professional ኦችም እንግዲህ researcher ኦች፣ ሳይንቲስቶች፣ ኢንጂነሮች፣ software developer ኦች፣ medical doctors እና የመሳሰሉት professional ኦች በዩናይትድ ስቴትስ የሚገኙ company ዎች invite እያደረጓቸው፣ ስፖንሰር እያደረጓቸው እንግዲህ ከፍተኛ የሆነ የስራ እድል ሲፈጥሩላቸው የነበረ አካሄድ ነው። በ H1B ቪዛ እንግዲህ በአመት ከዚህ ቀደም በተሰራ data በአመት እስከ 85 ሺህ የሚጠጉ worker ኦች ወይም ደግሞ ሰራተኞች ወደ ዩናይትድ ስቴትስ ይገቡ እንደነበረ፣ it's temporary visa፣ በቋሚነት አይደለም፣ ለ non immigrant ለሆኑ ግለሰቦች የሚሰጥ ቪዛ ነው። እነዚህ ግለሰቦች ደግሞ skilled professional ኦች ናቸው። ቀደም ብዬ እንደነገርኳችሁ ዲግሪ or ደግሞ ማስተርስ ያላቸው ሰራተኞች ወደ አሜሪካን ሀገር እጅግ በጣም ትልልቅና huge ወደሆኑ company ዎች invite ተደርገው፣ ስፖንሰር ተደርገው የሚሰሩባቸው እድሎች ነበሩ። ከ company ዎቹ መካከልም እንግዲህ እነ ቴስላ፣ እነ አማዞን፣ እነ ማይክሮሶፍት፣ ጉግል፣ አፕል የተባሉ በዋናነት tech company ዎች እነኚህን professional ኦች ከመላው ዓለም invite አድርገው፣ ስፖንሰር አድርገው እንግዲህ የስራ እድል ፈጥረውላቸው ነበረ። በዚህ የስራ እድል እንግዲህ ሁለቱም ወገን ተጠቃሚ ነበረ። በዋናነት company ዎቹ እንግዲህ እዛው አሜሪካ ውስጥ ብቁ የሰው ኃይል ወይም ደግሞ skillful professional የማጣት ችግር እንዳለ በተደጋጋሚ ሲያሳውቁ ነበረ። በዚህም ምክንያት እንግዲህ እነኚህን skillful የሆኑ professional ኦች ከመላው ዓለም አወዳድረው በ company ያቸው ይቀጥሩ ነበረ። ከዛም በዘለለ እንግዲህ company ው የሚጠቀመው ለእነኚህ professional ኦች የሚከፍለው እዛው ዩናይትድ ስቴትስ ከሚኖሩት professional ናቸው ተብሎ ከሚታሰቡት ዜጎች ባነሰ ደሞዝ ነበረ የሚቀጥሩት። ያ ማለት ምንድነው እንግዲህ ከአሜሪካ ውጭ ያሉ professional ኦች ወደ አሜሪካን ሀገር ሲገቡ ምናልባትም የሚጠይቁት or ደግሞ offer የሚደረጉት የደሞዝ መጠን እዛው አሜሪካን ሀገር ከሚኖሩት professional ኦች ያነሰ ነው። ስለዚህ company ዎቹ ሁለት advantage ይኖራቸዋል ማለት ነው። የመጀመሪያው እነዚህ company ዎች ከመላው ዓለም አወዳድረው highly skilled professional የመቅጠር እድል ያገኛሉ። ይህ አንድ ነው። በተደጋጋሚም እንግዲህ እነዚህ company ዎች በዩናይትድ ስቴትስ ብቁ የሆነ qualified የሆነ candidate ማግኘት እንደተቸገሩ ይናገሩ ነበረ። ከዛ አንጻር እንግዲህ ከመላው ዓለም እነኚህን qualified የሆኑ candidate ኦች ማግኘት የሚችሉበት እድል አለ ማለት ነው። ስለዚህ company ዎቹ ብቁ የሰው ኃይል የማግኘት እድል ያገኛሉ። በሁለተኛ ደረጃ ደግሞ የሚከፍሉት salary company ዎች ተጠቃሚ ይሆናሉ። በሌላ ዓለም የሚገኙ ሰዎችን invite የሚያደርጉ ከሆነ በዩናይትድ ስቴትስ ውስጥ ገብቶ መስራት ለብዙዎቻችን እንግዲህ ትልቅ offer ነው። የስራ ልምዱም ደግሞ ቀላል አይደለም። ይህንን እድል የሚያገኙት ከአሜሪካ ውጭ የሚገኙ professional ኦች በእነኚህ company ዎች ውስጥ ገብተው መስራት ትልቅ advantage ነው፣ ትልቅ opportunity ነው። እንግዲህ ዓለም ላይ የሚገኙ ትልልቅ የ tech company ዎች በዩናይትድ ስቴትስ ውስጥ ይገኛሉ። በተለይ ደግሞ ቀደም ብዬ በጠቀስኳቸው company ዎች በነ አማዞን፣ በነ ቴስላ፣ ማይክሮሶፍት፣ ጉግል ውስጥ ገብቶ መስራት ለብዙዎቻችን በመላው ዓለም ለሚገኙ professional ኦች ትልቅ advantage ነው። ክፍያቸውም እንግዲህ ቀላል የማይባል ነው። So experience አግኝተው የተሻለ የደሞዝ offer ተሰጥቷቸው በአሜሪካን ሀገር ማግኘት የሚችሉበት እድል ነበር ማለት ነው። እንግዲህ H1B ቪዛ ከዚህ ቀደም የነበረው አካሄድ smooth ነበረ። ቀደም ብዬ ለመጥቀስ እንደሞከርኩትም ደግሞ እስከ 85 ሺህ የሚጠጉ professional ኦች በዩናይትድ ስቴትስ ውስጥ ገብተው የመስራት እድል ያገኙ ነበር። እንግዲህ ይህ ነገር ያልጣማቸው፣ ይህ ጉዳይ ያልተዋጠላቸው የአሜሪካን መሪዎች፣ የዩናይትድ ስቴትስ ትልልቅ መሪዎች እንግዲህ ዶናልድ ትራምፕንም ጨምሮ በአሁኑ ሰዓት አዲስ ሕግ አውጥተዋል። Executive order ም ፈርመዋል ማለት ነው። ዶናልድ ትራምፕ የፈረሙት executive order በርካቶችን እያስቆጣ ይገኛል። ይህ executive order እንግዲህ H1B ቪዛን በተመለከተ ከአሁን በኋላ በዩናይትድ ስቴትስ ውስጥ የሚገኙ company ዎች እነዚህን professional ኦች፣ እነዚህን highly skilled የሆኑ ወይም ደግሞ ለቦታው ብቁ የሆኑ ሰራተኞችን ወደ ዩናይትድ ስቴትስ የሚያስገቡ or ደግሞ invite የሚያደርጉ ከሆነ፣ ስፖንሰር የሚያደርጉ ከሆነ በየአመቱ፣ አንዴ አይደለም፣ በየአመቱ annually 100,000 ዶላር እንዲከፍሉ ይጠየቃሉ ማለት ነው። ይህ እጅግ በጣም የሚያሳዝንና የ tech company ዎችን፣ ትልቅ በዩናይትድ ስቴትስ የሚገኙ company ዎችን discourage የሚያደርግ፣ company ዎችን እጅግ አደጋ ውስጥ የሚከት ይሆናል። ይህንን ጉዳይ በተመለከተ ምን አሉ? እስኪ ተመልክተን እንመለስ።
We need workers, we need great workers, and this pretty much ensures that that's what's going to happen. I think, Sean, you agree with that?
Well, they're $100,000 per year.
So the whole idea is no more will these big tech companies or other big companies train foreign workers. They have to pay the government $100,000, then they have to pay the employee. So it's just not economic. If you're going to train somebody, you're going to train one of the recent graduates from one of the great universities across our land. Train Americans, stop bringing in people to take our jobs. That's the policy here. $100,000 a year for H-1B visas, and all of the big companies are on board. We've spoken to them about the gold card.
They love it. They love it. They really love it. They need it.
So እንደሰማችሁት ነው እንግዲህ በዋናነት እነኚህ ሰዎች እንደዚህ አይነት ውሳኔ ሲወስኑ የአሜሪካ citizen የሆኑ ሰዎች እድሉን እያገኙ አይደለም። ስለዚህ company ዎቹ አወዳድረው እነኚህን በዩናይትድ ስቴትስ የሚገኙ professional ኦችን መቅጠር ይኖርባቸዋል እያሉ ይገኛሉ። So ከንግግራቸው እንደተረዳነው ከሆነ company ዎች ለ H1B ቪዛ 100,000 ዶላር መክፈል የሚጠበቅባቸው የስራ እድሉ ከአሜሪካኖች እጅ እየወጣ ነው። ስለዚህ አሜሪካኖች፣ የአሜሪካን citizens ለእነኚህ የስራ እድሎች ቅድሚያ ሊሰጣቸው ይገባል። በከፍተኛ ደረጃ immigrant ኦች እነኚህን የስራ እድሎች እየተቆጣጠሩ ነው የሚል intention ያለው ውሳኔ ነው። Company ዎቹ እንደሚሉት ከሆነ ደግሞ ቀደም ብዬ እንደጠቀስኩት እነኚህ company ዎች በዛው ሀገር የሚገኙ፣ በዩናይትድ ስቴትስ የሚገኙ professional ኦችን የመቅጠር ችግር የለባቸውም። ነገር ግን በሙያው ብቁ የሆነ የሰው ኃይል ማግኘት አልቻልንም የሚል ከፍተኛ የሆነ ጥያቄ አላቸው። እነኚህ ይህን ጥያቄ እንዴት ይመልሱታል? አብረን የምንመለከተው ይሆናል። At the same time ቀደም ብዬ እንደነገርኳችሁ company ዎቹ የሚቀጥሩበት የ salary rate አላቸው፣ range አላቸው። ምናልባት እዛው ሀገር የሚገኙ professional ኦች የሚጠይቁት የደሞዝ scale እጅግ በጣም ከፍተኛ ሊሆን ይችላል። ይህ ደግሞ እነኚህ company ዎች ምናልባት afford ከሚያደርጉትም በላይ ሊሆን ይችላል። Of course ከላይ የጠቀስኩላችሁ company ዎች afford ሊያደርጉት ይችላሉ። ነገር ግን ከነኚህ company ዎች ውጭም ደግሞ ሌሎች አሉ። ትናንሽ የሆኑ company ዎች፣ በጣም በርካታ immigrant ን የሚቀጥሩ፣ ከፍተኛ የስራ እድል የሚፈጥሩ ትናንሽ company ዎችም አሉ። እነኚህ company ዎች ምናልባት ከፍተኛ አደጋ ከፊታቸው ሊጋረጥ ይችላል ማለት ነው። Company ዎቹ ይህንን ውሳኔ በተመለከተ ምን ይላሉ? እየተከታተልኩ ወደ እናንተ የማደርስ ይሆናል። በእርግጠኝነት ግን እነኚህ company ዎች ይህን ውሳኔ በድጋሚ እንዲመለከቱት ጥያቄ የሚያቀርቡ ይመስለኛል። ይህ የማይሆን ከሆነ ግን እንግዲህ company ዎቹ ከፍተኛ እክል ይገጥማቸዋል። ነገር ግን ምናልባት እነዚህ skilled professional ኦች ወይ ደግሞ ከዩናይትድ ስቴትስ ውጭ የሚገኙ ትልልቅ ባለሙያዎች ምንም እንኳ ወደ ዩናይትድ ስቴትስ መምጣት ባይችሉም በሌሎች ሀገሮች ግን እጃቸውን ተስመው የሚገቡበት ሌላ እድል ይከፈታል የሚል ግምት አለኝ። ከዚህ ውሳኔ ጋር ተያይዞ አንድ ነገር እያሰብኩ ነበረ። ምናልባት እናንተ የምትጋሩት ከሆነ በ comment section ሀሳባችሁን አስቀምጡልኝ። በኢትዮጵያ ውስጥ የሚገኙ ትልልቅ professional ኦች እንግዲህ ከዚህ ቀደም ወደ ዩናይትድ ስቴትስ እና ወደ ሌሎች ሀገሮች እየተሰደዱ እውቀታቸውንና ክህሎታቸውን ለሌላ ሀገር ሲሰጡ ነበረ ወይ ደግሞ ሲጠቀሙ ነበረ። ምናልባት ከዚህ ውሳኔ በኋላ እነኚህ ትልልቅ የሚባሉ professional ኦች በሀገራችን ቆይተው ከመንግስትም ምናልባት የደሞዝ ማሻሻያ ተደርጎላቸው ሀገራችንን የሚያገለግሉበት ትልቅ አጋጣሚ ሊሆን ይችላል ብዬ አስቤያለሁ። እናንተ በዚህ ጉዳይ ላይ ምን ታስባላችሁ? I know ለ professional ኦቹ ትልቅ disadvantage ነው። I know suffer ሊያደርጉ ይችላሉ። ነገር ግን ጥያቄ በማቅረብ፣ ለመንግስት ማቅረብ ያለባቸውን ጥያቄ አቅርበው፣ የሚስተካከልላቸው ነገር ተስተካክሎላቸው፣ ደሞዛቸውም ሊሆን ይችላል፣ ሌሎችም ጥቅማ ጥቅሞች ተስተካክሎላቸው በአገራቸው ያላቸውን እውቀትና ክህሎት ምናልባት መጠቀም ቢችሉ ለሀገራችን ቀላል የማይባል አስተዋጽኦ ይኖራል ብዬ ገምታለሁ። እስኪ እናንተ ምን ትላላችሁ? ከዚህ ጋር ተያይዞ እንግዲህ ከ H1B ቪዛ ጋር ተያይዞ የ travel ban ወይም ደግሞ የጉዞ እገዳ ተጥሏል። H1B ቪዛ ያላቸው ግለሰቦች ከዩናይትድ ስቴትስ ወጥታችሁ ከሆነ በአሁኑ ሰዓት እስከ September 21፣ እስከ እሁድ ድረስ ወደ US የማትመለሱ ከሆነ በአሁኑ ሰዓት የተፈረመው executive order እናንተም ላይ apply ይደረጋል። Company ያችሁ ወይም ደግሞ እናንተን ስፖንሰር ያደረገው company or employer፣ ቀጣሪያችሁ ማለት ነው፣ ይህንን 100,000 ዶላር መክፈል ይጠበቅበታል ማለት ነው። So ምናልባት travel ለማድረግ እያሰባችሁ ያላችሁ የ H1B ቪዛ ተጠቃሚዎች በዚህ ሰዓት travel ማድረግ አይመከርም። ከ US ውጭ ያላችሁም በ H1B ቪዛ ወደ US የገባችሁ ከ September 21 በፊት ወደ US መግባት ይኖርባችኋል። ካልሆነ ግን እናንተም 100,000 ዶላር መክፈል ይጠበቅባችኋል ማለት ነው። ይህ እጅግ በጣም አሳዛኝ መረጃ ነው፣ አሳዛኝ ዜና ነው። ዶናልድ ትራምፕ እንግዲህ አሜሪካን ጠቀምኩ በሚል ተልካሻ ሀሳብ በጣም በርካታ የውጭ ሀገር ዜጎችን ከፍተኛ የሆነ ችግር ውስጥ እየከተቱ ይገኛሉ። ምን ያህል ያዋጣቸዋል? እንደዚህ አይነት ውሳኔ እየወሰኑስ እስከ መቼ ይቀጥላሉ? እንግዲህ አብረን የምንመለከተው ይሆናል። በጣም በርካታ ጉዳዮችን በተመለከተ ከፍተኛ የሆነ ተቃውሞ እየቀረበባቸው ነው ዶናልድ ትራምፕ በዚህ ሰዓት። እንደምታውቁት በቅርቡ እንግዲህ አንድ ኮሜዲያን ከስራው እንዲባረር አድርገዋል። እንዲሁም ደግሞ እሳቸውን በተመለከተ ምንም አይነት ሂስ ለሚሰጥ ሰው፣ negatively criticize የሚያደርጋቸውን ሰው በሙሉ እርምጃ እንደሚወስዱበት እየተናገሩ ይገኛሉ። ዶናልድ ትራምፕ አራጊ ፈጣሪ ሆነዋል በአሜሪካን ምድር። እንግዲህ constitution ኑን totally ወደ ጎን በማለት የራሳቸውን ሕግ እያወጡ በራሳቸው መተዳደር ጀምረዋል።
ከፍተኛና በጣም በርካቶችን ያስቆጣ ውሳኔ፣ not only immigrants፣ ዜጎቹንም ያስቆጣ ውሳኔ እየወሰኑ ይገኛሉ። በተለይ ከቻርሊ ከርክ መሞት በኋላ እየወሰኑ ያሉት ውሳኔ በርካቶችን እያስቆጣ ነው። ከፍተኛ የሆነ የሰብአዊ መብት ጥሰት እየተደረገ ይገኛል። ዶናልድ ትራምፕ በዩናይትድ ስቴትስ ከፍተኛ mess እየፈጠሩ ይገኛሉ። መጪው የዶናልድ ትራምፕ ጊዜም እንግዲህ እጅግ በጣም አስከፊ ሊሆን እንደሚችል ብዙ ምልክቶች እየታዩ ይገኛሉ። ለሁላችሁም መልካም ምኞቴን እየተመኘሁ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳይረሳ። ጤና ይስጥልን።